ወበረካቱሁ። ውድ የተከበራችሁ ወንድሞቼና እህቶቼ፣ የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁንና በዛሬው ዕለት ሁለተኛውን ፕሮግራሜን ለአባይ ንጉሶች ወይም የአባይ ንጉሶች ሙሉኩ ኒል ፕሮግራሜ ላይ በጣም የሚደንቅ ደስ የሚል ውይይት በወንድሜ በያህያ ሓሊ በኩል፣ ማለት ሱዳናዊው ኢትዮጵያዊ፣ ባለፈው ፕሮግራሜ ላይ አምጥቼው ተወያይተን ነበር። ብዙዎች ድጋሚ በተለይ ህይወቱን የሚዳስስ የሆነና ከሱ ታሪክ ጋር በተያያዘ አጠቃላይ ሁኔታ መጥቶ ቢወያይ ጥሩ ነው ብላችኋልና ኢንሻአላህ እሱም ተስማምቷል፣ አመጣዋለሁኝ። በትላንትና ከትላንት ወዲያ በአረቡ ዓለም ላይ በጣም እየተነሳ ያለና አንዳንድ እንደሚመስለኝ ለምሳሌ ከስፔን ጋር ሌላም አገሮች ጋራ እየተነጋገሩ ነው ሱዳኖቹ፣ ማለት ግብጾቹ ይቅርታ፣ እና የኢትዮጵያን የውይይት ከሱዳንና ኢትዮጵያ ጋራ ማኩረፍ ወይም መሸሽ የመሳሰሉት እንደማያዋጣ ያመኑ ይመስላሉ። እና ውይይቱ ምናልባት የሚመለስና ድጋሚ የሚደረግ ነው የሚመስለው ሁኔታው ሲታይ። ከዛ ውጪ በተለያየ ሁኔታዎች የሚያደርጓቸውን ነገሮች እየሰማን ነው። በአሜሪካ የምርጫው ሂደት ላይ የተወሰነ የሆነ ገንዘብ ለትራምፕ እንደሰጡ የተወሰኑ ዜናዎች ያው ለጥፈናል። እኛም እየተሰሙ ነው። ስለሱ ጉዳይ ሙሉ ዘገባዎች ወደፊት በደንብ ፈጠው ሲወጡ የምናወራ ይሆናል። ዛሬ ውሃ አጣን፣ በጣም ድርቅ እየመጣብን ነው የሚል የውሸት ዜማቸውን በጣም እያዜሙ ነው። ምክንያቱም እንደምናውቀው ገና የጎርፉ ሰዓት አላለቀም። በጣም ብዙ ቦታ ዝናብ እየዘነበ ነው ያለው። እንደገናም በዚህ ፍጥነት ምንም አይነት ምልክት እንደማይታይ በአብዛኛው እየተስማማ ያለበት ሁኔታ ነው ያለው በምሁሮቹ ደረጃ። ስለዚህ ይህንን ነገር አስመልክተው ግን ያው አልጀዚራዎች እውነት ውሃ ታጣለች ወይ መንግስት ማለት ግብፂት ማለት ነው እና ውሃ ታጣለች ወይ የሚለው ጉዳይ ላይ በጣም ሰፊ ውይይት እየተደረገበት ነው ያለውና በዛሬው ዕለት ወንድሜ ያህያ ሓሊ ከ2 ቀን በፊት በአልጀዚራ ላይ ቀርቦ ያደረገውን ውይይት በዩቲዩብ ላይ አስቀምጠውታል። ስለዚህ ዛሬ ልተረጉምላችሁ ወደድኩኝ። በመጀመሪያ ወንድሜ ኡስታዝ ያህያ ሓሊን ከልቤ ላመሰግነው ወዳለሁ። በጣም የሚገርም ደስ የሚል ውይይት ነበር ያደረገው። በተለይ ውይይቱን በጣም ጣዕም የሰጠው ደግሞ ሁልጊዜ የምታውቁት ያው መጅዲ ሸንዲ የሚባለው ወታደራዊ አቋም ያለው ሁልጊዜ የሚፎክረው ሰው ጋር ነበረ በአጋጣሚ ያጋጠሙት። ስለዚህ ይህንን ግጥሚያ እስኪ ሁላችንም በደንብ አድርገን share እናርገው። ብዙ ወንድሞችና እህቶች እንዲያዩ ትፈልጋለሁ። በጣም ደስ የሚል የኢትዮጵያዊዎች እንኳን እኛ እንኳን ስንናገር በዚህ አይነት መልኩ ወኔያችን አለ ብዬ አላምንም። በጣም ደስ በሚል ሁኔታ ቆንጆ አይነት ውይይት ነበረ የተደረገው። እስኪ ውይይቱን በጋራ እንመልከተው። የምናያቸው ጽሁፎች በሙሉ የሚሉት ግድግዳቸው ላይ ምናምን እየጻፉ በስፕሬ ያለው ግብጽ ማለት የአባይ ስጦታ ናት እና የህዳሴው ግድብ ያው እኛ ላይ ሊያመጣ የሚችለው ችግር አለ የመሳሰሉት የሚል ሁሉም በየግድግዳቸው ላይ እና በየቦታው ላይ የሚጽፉትን ነው ያሳዩን። ለማንኛውም ወደ ውይይቱ ከመግባታችን በፊት እስኪ ያለውን ነገር እንስማ።
الأمن المائي مبحث كبير وجزء لا يتجزأ من الأمن القومي في أي بلد.
በማንኛውም ሀገር የውሃ ደህንነት፣ የውሃ ጥበቃ ጉዳይ እና የውሃ ማግኘት ጉዳይ አሌ የማይባልና ምንም የማያጠራጥር የሆነ ትልቅ የሆነ ፍላጎት ነው እና ይህንን የሁሉም ዓለም ህዝብ ይስማማበታል።
ومصر تواجه تحديات جمة على مستوى أمنها المائي لأسباب
ነገር ግን ግብጽ የውሃ ደህንነቷ ጉዳይ ላይ ብዙ ችግሮች ሊገጥሟት እንደሚችሉ ይታመናል ለብዙ ምክንያቶች እያለች ነው።
منها أن معظم مواردها المائية تأتي من الخارج.
يزداد
ምክንያቱም በአብዛኛው የእሷ ችግር ሰፊ የሚሆነው የእሷ ውሃ በአብዛኛው የሚመጣላት ከውጪ መሆኑ ነው ትለናለች።
الأمر إلحاحا كلما نقص منسوب المياه المتدفقة عبر شريان حياتها الرئيسي النيل.
በተለይ የእሷ የህይወቷ መድህን የሆነው የአባይ ውሃ ወይም እነሱ ኒል ብለው የሚጠሩት ኒል ውሃ እሷ ጋር መቋረጡ ወይም ደግሞ ከእሱ መንሱብ ወይም ድርሻዋ ማነሱ ሊፈጥርባት የሚችለው ችግር አለ የመሳሰሉ።
ويدق ناقوس الخطر بالنسبة لأمن مصر المائي هذه السنة في وقت تتعثر فيه المفاوضات الثلاثية بشأن سد النهضة الأثيوبي.
በተለይም ይህ ችግር በጣም ጎልቶና ሰፍቶ የወጣው በኢትዮ ሱዳንና ግብጽ የተጀመረው ውይይት በመዳከምና በተለይም አሁን ላይ ያለበት ደረጃ ላይ መድረሱ ነው ትላለች።
قد اتهم وزير الري المصري أديس أبابا برفض توقيع اتفاق عادل ومتوازن حول تعبئة السد وتشغيله.
በግብጽ በኩል እስካሁንም ድረስ ኢትዮጵያን እየኮነኑ ይገኛሉ። በተስማማንባቸው ነገሮች ላይ ኢትዮጵያኖች እየፈረሙና እየተቀበሉ አይደለም በሚል ከግብጽ የውሃና መስኖ ሚኒስትሩ አሁንም መግለጫ እየሰጠ ነበር።
فإلى أين تتجه الأزمة وما مدى تأثيرها على المشهد المصري بصورة
ስለዚህ በአሁኑ ሰዓት ያለው ሁኔታ ምን ደረጃ ላይ ይደርሳል፣ ምን እየሆነስ ነው የሚለውን ነገር ለማየት ነው ዛሬ የተገናኘ ነው።
عامة؟
مصر من أكثر دول العالم جفافا.
ግብጽ ከዓለም በጣም ትልቅ የሆነ የድርቅ ዓለም ያለባት አገር ናት፣ ወይም ከዓለም በሙሉ በድርቅ የተመታች ሀገር ናት ይላል፣ ወይም ድርቅ ያለባት ነው፣ በረሃማ ናት ለማለት።
مفارقة أن تمسي تلك حقيقة البلد الذي وصفه القدماء يوما بهبة النيل.
ምናልባት ወደ በፊት የህዝብ ምንድነው የአባይ ወይም የኒል የናይል ስጦታ ተብላ ተሰይማ የነበረች ሀገር ናት።
لم يكن ذلك تصريحا متشائما بعيدا عن الدراية والتخصص، بل جاء على لسان وزير الري المصري الذي أضاف أن 97% من موارد البلاد المائية تأتي من الخارج.
97 የሚሆነው ግን የፐርሰንት የሚሆነው ግን የግብጽ የልማት ሂደት በውጭ ውሃ ላይ የተመሰረተ ነው።
ضمن فعاليات أسبوع القاهرة للمياه الذي اتخذ من الأمن المائي شعارا، تطرق محمد عبد العاطي وزير الموارد المائية والري لأزمة سد النهضة، منددا بما اعتبرها مواقف إثيوبية متشددة حالت دون الوصول إلى اتفاق متكامل حول ملء السد وتشغيله، بما يعد حسب الوزير تحديا إثيوبيا لدولتي المعبر والمصب السودان ومصر. ترفض
እንግዲህ የተወሰነ አንዳንድ ስብሰባዎች ነበራቸው በቅርቡና በዛ ላይ የመስኖና ውሃ ሚኒስትሩ በግብጽ በኩል ኢትዮጵያን መኮነኑን ቀጥሏል። አሁን ለደረስንበት ያለመስማማት ችግር ሁሉ ትልቁን ኃላፊነት የምትወስደው ኢትዮጵያ ናት የመሳሰሉትን እያለ እየወቀሰ ነው የሚለው።
إثيوبيا بحسب الوزير المصري توقيع اتفاق عادل ومتوازن حول السد رغم كل ما قدمته مصر لتبديد مخاوفها في اتفاقية المبادئ عام 2015. اللافت
በ2015 ምንም እንኳን ግብጽ ምንም አይነት ፍርሃት ሳይገባት ወይም እንዳይገባት ኢትዮጵያን በማለት ሙሉ የሆነ የስምምነት ፊርማን ብትሰጣትም እንኳን ግን አሁን ላይ ባሉት ውይይቶች ላይ ኢትዮጵያ ግብጽ የምትፈልገውን አይነት የፊርማዎች ወይም የሚያስማማን ብላ ያሰበችውን ፊርማ እንድትፈርምላት አልሆነም ነው።
أن رئيس الوزراء المصري مصطفى مدبولي أعلن خلال كلمته لأسبوع القاهرة للمياه حرص بلاده على استمرار عملية التفاوض مع كل من السودان وإثيوبيا للوصول إلى اتفاق ملزم.
አንድ ሳምንት ለውሃ በሚል ትልቅ የሆነ ኮንፈረንስ ነበራቸው። Water Security for Peace and Development in Area or Arid Region ነው የሚለው። በአጠቃላይ በግብጽ የውሃ ደህንነት ጉዳይ ላይ በተመለከተ የአንድ ሳምንት አንድ ኮንፈረንስ አድርገው ነበረ እና በዛ ላይ ነው ይሄን ሁሉ እንግዲህ የሚሉት የነበረው እና በአጠቃላይ ኢትዮጵያን ነው እንግዲህ እንትን እያሸከሙ ያሉት።
فهل تتواصل المفاوضات كما يوحي تصريح رئيس الوزراء، أم أن الرفض الإثيوبي بات قاطعا كما يفهم من كلام وزير الري؟
ግን ይህ የሚኒስትሩ ንግግር የሚያሳየው ኢትዮጵያ እውን እምቢ ብላ ከዚህ በኋላ ተወያይታ ላለመፈረም ራሷን እያሸሸች ነው ተብሎ ሊገመት ይችላል።
هل كان الصواب أن تتلو هذه المفاوضات اتفاق المبادئ عام 2015 أم أن تؤسس له وتسبقه؟ هكذا
ወይስ በ2015 የተጀመረው የነበረውና እስካሁን ሲንከባለል የመጣው ስምምነት በዛው መቀጠል አለበት ወይስ አዲስ የሆነ ሌላ ስምምነት ያደርጋሉ?
تساءل مراقبون منتقدين موقف النظام المصري الذي أبرم الاتفاق المذكور دون تفاوض ولا استشارات فنية تبصر بالعواقب التي تشكو منها القاهرة الآن.
የዚህ የነሱ የሳምንቱ ስብሰባ ያለቀበትና አንዳንድ ከተነሱባቸው ጉዳዮች ለዚህ ሁሉ ጣጣ ያበቃችሁን ምንም አይነት ዝርዝር የሌለውና በቂ የሆነ ግልጽነት የሌለበት የሆነ ፊርማ በ2015 በመፈረማችሁና ለኢትዮጵያ የዚህ አይነቱን ፍቃድ መስጠታችሁ ነው በሚል ወቀሳን አስተናግደዋል ነው ይላል።
يتهم الرئيس المصري عبد الفتاح السيسي من قبل خصومه بما يصل لحد تعمد تضييع حقوق مصر في مياه النيل لسوء إدارته للملف.
በአጠቃላይ ደግሞ አንዳንድ ኃይሎች አብዱልፈታህ ሲሲ የአባይን ፋይል ሙሉ በሙሉ ሽጦታል ብለው በጣም ፋይሉን በማበላሸት ደረጃ እውነተኛ የሆነ ተንኮለኛ ብለው ወስደውታል። የተወሰኑት ደግሞ በስራው ላይ ዳተኝነት ነበረበት ብለው በስንፍና ይፈርጁታል ነው የሚለው።
سبق له تبشير مواطنيه بحفظ حقوقهم، بل نهى عن الكلام في الموضوع مراعاة لمشاعر الإثيوبيين. ويذكر له
አንዳንዴ በጣም ካለው አንዳንዴ እነሱ ከአብዱልፈታህ ሲሲ ላይ ከሚወስዱበት ነገር በዚህ ጉዳይ ላይ ራሱ ማውራት የለባችሁም ኢትዮጵያኖችን ስሜት ለመጠበቅ ምናምን በማለት አንዳንድ አላስፈላጊ የሆኑ መግለጫዎችን ሁሉ እስከ መከልከል ደርሶ ነበረ እና ከኢትዮጵያኖች ጋር አብሮ የመስራቱ ነገር በጣም ከልክ አልፎ ነበር ብለው ይተቹታል።
المصريون مشهد حمل رئيس الوزراء الإثيوبي على الحلف بالله ألا يضر مصر في مياهها.
ከዛ ውስጥ የሚጠቀሰው ያው ሁሌ የሚዘፍኗት እቺ የዶክተር አብይ አህመድ መሐላ ናት። Okay።
مع بدء المرحلة الأولى لملء خزان السد قبل أشهر، خرجت تصريحات من أديس أبابا تتحدث عن تحول النيل لبحيرة وتوقفه عن الجريان، ولم
በተለያዩ ሚዲያዎች ላይ በኢትዮጵያ በኩል ይህ የሚፈነጠረው የነበረው ውሃና ዝም ብሎ የሚሄደው የነበረው ጎርፍ ከዚህ በኋላ በመኖሪያ አግኝቷል፣ ማረፊያ አግኝቷል። ስለዚህ ተገድቦ ከዚህ በኋላ ሐይቅ እናገኛለን የሚል ቃል ሁሉ ሲሰነዘር ነበር ከኢትዮጵያኖች ይሉናል።
ترد عليها القاهرة. وتجدد الحديث الإثيوبي في الأيام القليلة الماضية على لسان رئيس الحكومة ومن قبله رئيسة الجمهورية بأن البلاد ستبدأ توريد الكهرباء من السد خلال عام.
ከዛ በኋላ ያንን እንግዲህ ስንመላለስ ከግብጾችም ከዛም ከቆየን በኋላ መጨረሻ ላይ ደግሞ አሁን በአዲስ መልክ ከጠቅላይ ሚኒስትሩ ሁለተኛ ዙርና እንዲሁም ከኢትዮጵያ ፕሬዝዳንቷ በኩል ደግሞ የውሃው እገዳ አልቆ ከዛም ስራ እንደሚጀመር መንገር ሁሉ ጀምረዋል ነው የሚለው።
وأن المرحلة الثانية لملء الخزان ستبدأ في موعدها في أغسطس من العام المقبل، وأن السد
ስለዚህ ሁለተኛ ሙሊት እና እንዲሁም ሁለተኛው የስራ ሂደትም በኦገስቶስ በሚቀጥለው አመት እንደሚጀምር ማስታወቂያዎች ሁሉ መውጣት ጀምሯል ከኢትዮጵያው ባለስልጣናት በኩል።
سيحتجز فيها أكثر من 3 أضعاف ما احتجزه في المرحلة الأولى.
በሁለተኛው ዙር ከመጀመሪያው ከያዙት ውሃ በ3 እጥፍ የሚሆን ውሃም እንደሚይዝ ተነግሯል ይላል። ባለፈው እንደተነጋገርነው ነው የ3 እጥፍ እያሉ የሚያባዙት እነሱ ራሳቸው የተስማሙት 13 ቢሊዮን ሜትር ኪዩብ ነው። 5 ነው የያዝነው። ስለዚህ 15 ነው፣ 2 ናት የጨመረው በአነጋገር ደረጃ በትክክል እንደዛ ነው ብለን ከወሰን ነው ማለት ነው።
هل بقي بيد القاهرة شيء من أوراق ضغط يمكن أن تحمل أديس أبابا على التفاوض؟
ከዚህ በኋላ ኢትዮጵያን እጅ ጠምዝዞ ወደ ሌላ ስምምነት ውስጥ ሊከት የሚችል የሆነ የግብጽ ፋይል አላት ወይስ የላትም ይላል።
وصولا لقواعد ملزمة تراعي مصالح دولتي المعبر والمصب، كما يرجو المسؤولون المصريون لحل أزمة يرونها من أهم ركائز أمنهم القومي.
ለነሱ ሙሉ የሆነ የውሃ ደህንነትን ሊያስገኝላቸው ይችላል ብለው እንደሚያስቡት በግብፁ በኩል የኢትዮጵያን እጅ ጠምዝዘው የሚፈልጉት አይነትና ሁለቱ እነሱን የሚያስማማ የሆነ አንድ ፋይል ላይ ሊያስፈርሟት ይችላሉ ወይ ተብሎ ይታሰባል ወይ ነው የሚለው።
نناقش هذا الملف مع ضيوفنا من القاهرة مجدي شندي رئيس تحرير صحيفة المشهد الأسبوعية، من
እንግዲህ አንድ ረኢሰት ምንድነው ሰሒፋ አለው፣ አንዲት መጽሔት አለው። የዛ መጽሔት ዋና ኃላፊ ነው ብለው ነው ሁሌ የሚያቀርቡት። እናም የመጅዲ ሸንዲ ይባላል።
أديس أبابا حالي يحيى حالي الصحفي والمحلل السياسي، ومن اسطنبول جمال سلطان الكاتب الصحفي المصري. أهلا بكم جميعا، وأبدأ معك مجدي شندي من القاهرة. ما هي المعطيات التي استجدت في هذا الملف حتى يخرج وزير الري المصري بتصريحات ينتقد فيها الأثيوبيين بأنهم يحولون الآن دون التوصل إلى اتفاق عادل ومتوازن حول ملء سد النهضة وتشغيله؟
መጅዲ ሸንዲ ነው የመጀመሪያው ተጠያቂ እና ጥያቄውም በጣም ኃይለኛ ነው። ምንድነው የምትለው? ኢትዮጵያኖች በስምምነቱ ላይ እንትን ዳተኝነት ታይቶባቸዋል ወይም ደግሞ ስምምነቱን አይፈልጉትም የመሳሰሉትን እያለ በአሁኑ ሰዓት የግብፁ ሚኒስትር እያወራ ነው፣ ማለት የውሃና መስኖ ሚኒስትሩ። እና ምን ለማለት ነው ወይም ይሄ ነገር ምን ይመስላል ነው ጥያቄው።
يعني كانت المناسبة هي عقد مؤتمر يسمى أسبوع القاهرة للمياه، وهذا المؤتمر تحضره أطراف أوروبية وأطراف دولية، فرأى الجانب المصري أن هذا المؤتمر يمثل فرصة لمحاولة إقناع المشاركين بأحقية مصر في مطالبتها باتفاق عادل واتفاق قانوني ملزم لكل الأطراف.
በሰሞኑ በግብጽ የአንድ ሳምንት የውሃችን በሚል ርዕስ የተያዘ አንድ ፕሮግራም ነበርና በዛ ላይ በጣም ብዙ ሌሎች ከተለያዩ ዓለማትም የተጋበዙ እንግዶች ስለነበሩ ያችን አጋጣሚ በመጠቀም ግብጽ የሚገባትን የሆነ ታሪካዊና የራሷ ድርሻ ብላ የምታስበውን የውሃ ድርሻ ለማግኘት ይገባታል የሚለውን መልእክት በደንብ ለማስተላለፍ ምቹ ሁኔታ ስለነበረ ያንን እድል ተጠቅሞበታል ነው።
تنبيه المجتمع الدولي ومرة ثانية بأن هذا التعنت الأثيوبي قد يقود إلى وضع المنطقة في حالة حرجة قد
ያቺን ነገር ካላለ ያው አይተዋትም ብያቸዋለሁ። በፊት የናፈቀችን ቃል ተዓኑት የምትለዋና ኢትዮጵያዊ እብሪት፣ የኢትዮጵያ እብሪት እስከ ቀጠለ ድረስ በአካባቢው ላይ ምናልባትም ከባድ የሆነ ነገር ሊከሰት እንደሚችል የግድ ለዓለም ማሳወቅ ስለነበረበት ያ ባይልም እንኳን ማለት ነው እና እንደዛ አሳምሮት እሱ በዚህ አይነት መልኩ ለዓለም በዛ ወቅት ለተሰበሰቡት ተሳታፊዎችና የዓለም ተወካዮች ወይም የዓለማት አንዳንድ ድርጅት ተወካዮች እንዲሰሙት ነው የተፈለገው ነው የሚለው።
تسبب يعني أزمة فيما يتعلق بالسلم والأمن العالميين، لأن مصر لن تقبل باتفاق منقوص ولن تقبل بأن يجور أحد على حقوقها، حيث أن المياه بالنسبة لمصر تمثل حياة أو موت.
በግብጽ በኩል ፈጽሞ የማትደራደረውና ከመብቷ ላይ ዝቅ ማትልበት ሁኔታ ነው ያለው። ስለዚህ የሁለቱን ዓለም የኢትዮጵያንም የግብፅን ዓለም ሰላምን በጣም ውጥረት ውስጥ የከተተ ጉዳይ በዚህ ውይይት ምክንያት ስለተከሰተ ያንን አስመልክቶ ለዓለም ማሳወቂያ ነው።
ومصر قد بذلت كل ما تستطيع وتركت الحبل على الغارب بكل المناورات الإثيوبية آملة أن تصل في النهاية إلى اتفاق عادل ومنصف.
በግብጽ በኩል የተቻላትን ያህል ገመዱን አላልታ ለኢትዮጵያ በሰላምና የሁሉንም የሚያስማማ የሆነ ስምምነት ታደርጋለች ብላ መንገዱን ለቃላት ነበረ ነው የሚለው።
ذلك سيد مجدي شندي
مصر والسودان كما يضمن مصالح إثيوبيا في الوقت نفسه.
معنى ذلك
ስለዚህ በግብጽና በሱዳን በኩል ያለውን ጥቅም ማስገኘትም እንደምንፈልገው ሁሉ የኢትዮጵያንም ጥቅም እንደዛው ያስከበረ የሆነ አንድ ግን አሳሪ የሆነ ስምምነት ግዴታ መደረግ አለበት ነው የሚለው።
أن ما تضمنته تصريحات وزير الري المصري كانت رسائل للمجتمع الدولي أكثر من غيره. ما الذي فعله المجتمع الدولي في فترات التفاوض الأخيرة؟ ما الذي فعله عندما ذهبت إثيوبيا إلى الملء الأول لخزان سد النهضة حتى يفعله الآن؟
ለመሆኑ አሁን የዓለም አቀፉ አካባቢ ይስማን፣ የጸጥታውም ይሁን የአሜሪካውም የተባበሩት መንግስታትም ይሁን ወይም የዓለም ባንክ እንዲሰማችሁ ከፈለጋችሁ ብላችሁ ከሆነ ይሄን ነገር የምታወሩት በፊት ምን አደረገላችሁ? በፊት ሰምቶ አይደለም ወይ? ይህንኑ ነገር ያውቁት አይደለም ወይ? እያወቁትም አይደለም ወይ ኢትዮጵያ የመጀመሪያውን ሙሊት ያደረገችው? አሁንም ሁለተኛውን አደርጋለሁም ስትልም ሰምተዋታልና እናንተ አሁን ይህንን መናገራችሁ ምን አመጣላችሁ? ወይም ምን ያደረገው ነገር አለ? ምንስ ያደርጋል?
يعني في كل الأحوال يعني من المهم جدا أن يقتنع المجتمع الدولي بأحقية المطالب المصرية.
ዋናውና ትልቁና ወሳኙ ጉዳይ የዓለም አቀፉ ህብረት ወይም ህዝብ በሙሉ ወይም ድርጅቶች በሙሉ የግብጽ መብትን መነፈግ ወይም መብቷን ማግኘት እንዳለባትም ደግሞ ማወቅ እንዳለበት ነው ምናምነው።
حتى إذا ما أحيل الموضوع إلى مجلس الأمن أو عاد لمجلس الأمن مرة ثانية إذا فشل الاتحاد الإفريقي في
ይህም አፍሪካ ህብረት ምናልባት ጉዳዩን መቆጣጠር ባልቻለና ምንም አቅም ባጣ ጊዜ የጸጥታው ምክር ቤት ወይም ሌላ የዓለም አቀፉ ህብረት ጋር የመሳሰሉት ጋር በምትሄድበት ወቅት ግብጽ
مهمته، وهذا أمر متوقع، أو إذا عرض على محكمة العدل الدولية أو
ወይም ደግሞ ነገሮች ከዛም አልፈው የዓለም አቀፉ የፍርድ ቤት ጉዳዩን ማየት ካለበትና በሚያይበት ጊዜ
جرى أي يعني
ለዛ ሁሉ የመነሻ እና የተለያዩ የተሄዱ ሂደቶችን እንደ ቅድመ ሁኔታ ማስቀመጥ ስለሚቻል ነው።
تفاوض بإشراف يعني أطراف دولية تكون وجهة النظر المصرية قد وصلت إلى المجتمع الدولي
እናም የግብፁ አቋም እና ሂደት ሙሉ በሙሉ ከስር መሰረቱ እየተገለጸላቸው እንደሄደ ለማረጋገጥም የሚያመች ሂደት ነው የሚለው።
كاملة غير منقوصة، وهذا يدعم
وصلت فكرتك سيد مجدي.
እናም የግብጽ ሙሉ የሆነ ድርሻዋ ሙሉ በሆነ ምንም ሳይሸራረፍ እንዲደርሳት እርዳታ ያደርጋል ይሄ አካሄዷ ነው የሚለው።
شندي.
المفاوض المصري.
نريد أن نسمع من ضيفنا من أديس أبابا حالي يحيى حالي.
ደርሷል።
يقول إذن وزير الري المصري إن إثيوبيا متشددة في موضوع التوصل إلى اتفاق وهي التي تحول دون التوصل إليه. ألم تحل فعلا إثيوبيا دون التوصل إلى اتفاق عندما سارعت إلى الملء الأول لخزان السد في عز جولات التفاوض التي كانت ما زالت تبحث في الأمور الفنية والتقنية للموضوع؟
በግብጽ በኩል ያለው ሚኒስትሩ ኢትዮጵያን በመጀመሪያው ሙሊትም ሂደት ይሁን ወይም በሌላዎቹ ምክንያቶች የውይይቱን ሂደት እያደናቀፈች ናት ያለችው፣ አሁንም ለደረስንበት ችግር እሷ ናት ዋና ምክንያቷ እያለ እየከሰሰ ነውና እውነት ኢትዮጵያ ለተባለው ነገር ተጠያቂ ናት ወይ? በተለይም የመጀመሪያውን ሙሊት በዛ በጣም በተፋፋመበት የውይይት ሂደት ላይ ባሉበት ሰዓት ላይ በማድረጓ ትለዋለች።
شكرا جزيلا على الاستضافة. أرجو يعني تسمح لي أرد أولا على تعليق الأخ مجدي شندي.
በመጀመሪያ በጣም አመሰግናለሁ ለመስተንግዶው። ከጥያቄሽ መልስ በፊት ግን መጅዲ ሸንዲ ላይ መልስ እንድሰጥ ፍቀጅልኝ ይላል ወንድሜ ሓሊ።
حينما قال أن مصر إذا كانت حريصة على اتفاق غير منقوص، أيضا بحسب الرأي العام هنا في أثيوبيا، أثيوبيا تسعى على يعني تحقيق اتفاق عادل وإعادة للحصص العادلة للمياه في يعني ولا تعترف بالاتفاقيات السابقة. وأثيوبيا
ግብጽ ሁሉንም ያማከለ የጥቅሟንም ያስከበረ የሌሎችንም ጥቅም ያከበረ የሆነ ስምምነትን ትሻለች ብሎ ነበረ እና በዚህ ንግግሩ ግን ኢትዮጵያ ደግሞ እንደማትሻ አይነት አስመስሏል። ስለዚህ ኢትዮጵያም ልክ እንደዛው እንደ ግብጽ የራሷን ጥቅም ያከበረ እንዲሁም የሌሎችንም ጉዳት ያላመጣ የሆነና ትክክለኛ የሆነ ስምምነት እንዲደረግ ኢትዮጵያም በጣም ትፈልጋለች ይላል።
منذ الوهلة الأولى منذ عامين عام 2011 دأبت ويعني كانت أشد التزاما بتحقيق التوافقات السياسية والفنية الثلاثية بين الأطراف الثلاثة، لكن ربما هناك يعني حتى هذه اللحظة
እናም ይህንንም ደግሞ ፍላጎቷን ከ2011 ጀምሮ ለተለያዩ አገራቶች ማለትም ለሱዳንም ለግብጽም ያሳየችበትና እስካሁንም ድረስ እየተስማሙ ሄደው አሁን ላለው የመጨረሻው ሂደት እስከሚደርስ ድረስ ላለው ሂደት ሁሉ ኢትዮጵያም አጋዥ ሆና የቀጠለች መሆኗ መረሳት የለበትም ይላል።
هناك عدم ثقة، يعني إثيوبيا ترى أن مصر ما زالت لا تثق في الخطوات التي تقدم عليها إثيوبيا.
ግን ትልቁ ችግር እስካሁንም እንደ እንቅፋት ብዬ የማስበው ግን ግብጽ አሁንም ኢትዮጵያን እያመነቻት አይደለም። እናም ይህ አለማመን አንድ የፈጠረው ትልቅ የሆነ ድባብ አለ ነው።
الملء الأولي في أواخر شهر أغسطس الماضي كما يعني كانت الطبيعة هي التي أدت إلى الملء بهذه الطريقة.
ለምሳሌ የመጀመሪያውን ሙሊት ሂደት እንኳን በተመለከተ ኢትዮጵያን ልታምናት አልቻለችም። ኢትዮጵያ ያንን ሙሊት የተሳካላትም የሄደችበትም ምክንያት በጣም የተፈጥሯዊው ውሃ በጣም ከመጠን በላይ የበዛ መሆኑና ያንን የደለሉን ወይም የነበረውን ክፍተት ሙሉ በሙሉ በመሸፈኑና ውሃው ያለ ምንም ፍላጎት እንኳን ቢሆን መሙላት በቻለበት ሁኔታ እንደሞላ ይህን እንኳን ማመን አልቻለችም ነው።
والآن كما نعلم أن رئيس الوزراء الأثيوبي أبي أحمد خلال زيارته لسد النهضة قبل أيام قال أن المرة القادمة خلال العام المقبل ستكون هناك عملية الملء ستكون 3 أضعاف المرحلة الأولية.
كيف يمكن إذن
يعني بهذا الحديث يؤكد على أن حتى زيارة الرئيس الأريتري إلى سد النهضة هي رسالة لبناء الثقة بين الدول الثلاث.
سيد حالي يحيى حالي بهذه المعطيات التي ذكرتها كيف يمكن بناء هذه الثقة؟
እናም አሁንም ቢሆን የሶስተኛውን ሶስት ዙር የሚሆን ወይም ደግሞ 3 እጥፍ የሚሆን ውሃ በሁለተኛውም እንሞላለን ብሎ በሚናገሩበት ወቅት ከወዲሁ የማስረዳትና እንደዚሁም በመካከል በመተማመን የምናደርገውን ነገር በግልጽነትም እያደረግን ነው የሚል መልእክት የሚልክ ነው የሚመስለው። በተለይም የኢሳያስ አፈወርቂ የኤርትራውን መንግስት ምስክር አድርጎ እዛው ቦታው ላይ በመገኘት ይላል። እና እሷ የምትጠይቀው እንዴት ነው የሁለቱ መካከል የመተማመንን ነገር ለመፍጠር ነው ይህንን ያሉት የምንለው ነው።
في ظل المعطيات الحالية، في ظل حديث أديس أبابا الآن عن ملء ثان للسد خلال أقل من عام في أغسطس القادم ب3 أضعاف ما تم تعبئته في الملء الأول، وكذلك استخدام السد لتوليد الكهرباء، كيف يمكن أن تحصل على هذه الثقة أو أن ترسل إشارات ثقة للطرفين الآخرين السودان ومصر؟
ግን አሁን እኮ የሚባለው ነገር ማለት በ3 እጥፍ እንሞላዋለን፣ እንደገና ደግሞ የሚቀጥለውን አመት ያውም በጣም በጊዜ ነው የምንጀምረው የሚል የተለያዩ አይነት አካሄዶች፣ እነዚህ ነገሮች እንዴት መተማመንን ሊፈጥሩ ይችላሉ ብለህ ታስባለህ ነው?
ወይም በምን አይነት ይዘቱ ነው ለመተማመኛ ምልክት ይሆናል ብለን ራሱ ማሰብ የምንችለው ነው።
بناء على نتائج الملء الأولي، حينما رأينا أن أثيوبيا حينما يعني الطبيعة
የመጀመሪያው ሙሊት ያመጣውን ውጤት በማየት አንደኛ የመተማመንን ነገር መፍጠር ይቻል ነበር። ምክንያቱም የመጀመሪያውን ሙሊት በሞላች ጊዜ ኢትዮጵያ እና ተፈጥሮም ያገዛት መሆኑን በተናገረች ጊዜ አላመኗትም ነበር።
أيضا ساعدتها في الملء الأولي، ورأينا النتائج يعني بحسب الموقف الأثيوبي هنا، يعني ملء السد، يعني هناك كان اختلاف إنه أثيوبيا كانت تريد أن تملأ السد في ما بين 3 إلى 4 أعوام، ومصر كانت تصر على أن يكون من 7 إلى 10. الآن أثيوبيا ترى أنه من المناسب أن تتعجل في الملء الثاني خلال العام المقبل لتضمن ملء السد وإنتاج الكهرباء. أيضا
እናም ይህ የዚህ የመጀመሪያው ሙሊት ያመጣው ውጤትና የሚያሳየን ነገር ኢትዮጵያ ለሁለተኛው ሙሊትም ከዛ በተሻለ መልኩ ብትዘጋጅና ብታደርገው ምንም አይነት ችግር እንደማይፈጠርና የውሃ ሂደቱ ሙሊቱም ቶሎ ከታሰበው ይሄ 7 ዓመት ምናምን የመራዘም ሂደት የሚለውም ነገር ወደ ታች ተስቦ ቶሎ ውሃውን በመሙላት ወደ ስራ መግባት የሚቻልበትና የመብራት ብቻ ፍላጎቷን የማሟላት ሂደትን በቀላሉ እንደምታደርገውና ፈጽሞ ሌሎችን ጉዳት ላይ ባልጣለ መልኩ መሄድ እንደምትችል የምታሳይበት ሁኔታ ነው ያለው።
هناك يعني بحسب ما عليه الآن الوضع في أثيوبيا هناك رغبة في التجربة الأولى لتوليد الكهرباء. لا أعتقد أن هناك ضررا كبيرا سيقع على مصر في مسألة
ስለዚህ አሁንም የኢትዮጵያ መንግስት ባደረገውና ግልጽ ሆኖ በተናገረው መሰረት አሁን ባለው የሙሊት ሂደትና የተወሰነ ጭማሪ በሚገኝበት ወቅት በሚፈጠረው የሆነ የመብራት ኃይል አሁንም በሂደት ራሱ ምንም አይነት ግብጽ ላይ ችግር እንደማይፈጠር እርግጠኛ የሆኑ እያዩት እንዲሄዱ ማድረጉ በራሱ መተማመንን መፍጠር ነበረበት ነው።
الملء الثاني. وأعتقد أن إثيوبيا أيضا لها يعني هناك ضمانات تستطيع أن تقدمها لمصر من قبل المجتمع الدولي الذي تسعى إليه أيضا القاهرة لتحقيق مكاسب أو
سنتحدث عن نوع
ስለዚህ ምናልባትም የተለያዩ ዋስትና እፈልጋለሁ ብላ አሁን የተያያዘችውን የሆነ የተለያየ የዓለም አቀፋትን ድርጅቶች የማሰባሰብ ሂደቷንም ብትቀጥልም እንኳን ኢትዮጵያ ግን እነዛን ሁሉ የማሳመንና ለነሱም እርግጠኛ ሆና ዋስትና መስጠት የሚያስችል የሆነ አካሄድን መሄድ የሚያስችላት ደረጃ ላይ ነው ያለችው ኢትዮጵያ ይለናል።
هذه الضمانات عندما نحصل من ضيفنا من اسطنبول جمال سلطان على
تعزيز موقفها. كل له
ስለሱ ስለ ዋስትናው ምናምን ጉዳይ በምናገኝበት ወቅት በዛ ወቅት የምናወራበት ይሆናል ነው የሚለው የምትለው። ከዚህ በኋላ ወደ ጀማል ኢስታንቡል ያለው ወይም ቱርክ ከቱርክ የገባው እንግዳ ጋር
تعليق عما يحدث الآن من تجاذبات بين مصر وإثيوبيا. من يتحمل مسؤولية هذا الانسداد الذي وصل إليه هذا الملف؟ تعثر في المفاوضات، تشدد من الأطراف، وإثيوبيا ماضية في مخططات ملء السد.
ለመሆኑ የዚህ ውይይት ወይም የዚህ ስብሰባ አሁን የደረሰበት ነገር ላይ መድረስና በጣም ዝግ የሆነ አቅጣጫ መያዙ ማን ነው ኃላፊነቱን የሚወስደው? ኢትዮጵያ ስራዋን እየሰራች ነው። ሌሎች ደግሞ ያው አሁን የሚናገሩትንም ነገሮች እየተናገሩ ነው። ስለዚህ ከዚህ ሁሉ ሁኔታዎች የምንረዳውና ኃላፊነት የምንሰጠው ሰው ይሄን የምንሰጠው አካል ማን ነው ለዚህ አይነት ለደረስንበት ሁኔታ ነው የምትለው።
هو يعني بطبيعة الحال وأنا بدون أي تكلف ولا تزايد يعني تتحمل القيادة المصرية المسؤولية الكاملة عن ما آل إليه هذا الوضع. لم يحدث
ምንም ጥርጥር በሌለው ሁኔታ፣ ምንም ወሬ ማብዛት በማያስፈልግበት ሁኔታ ባጭሩ ለዚህ አሁን ለደረሱበት ችግሮች ሁሉ ኃላፊነቱን የምትወስደው ግብጽ ናት እና የግብጽ መንግስታት ወይም የግብጽ ባለስልጣኖች ናቸው ይላል።
في تاريخ مصر الحديث بكامله أن كانت مصر عندما تبحث في مسألة ملف النيل أو تبحث عن النيل تلجأ إلى المجتمع الدولي، ويعني تتلمس العون من المجتمع الدولي وتقدم الأعذار وتقدم التوضيحات للمجتمع. لم يحدث ذلك أبدا، إنما كانت مصر لها قرار ولها إرادة، والجميع يحترمون هذه الإرادة.
ግብጽ በራሷ የቆመች አይደለችም። የራሷን የሆነ አቋም እያስተናገደች አይደለም። ከዚህ በፊት የሚታወቀው ግብጽ አይነት አይደለችም። በራሷ ወስና የራሷን አካሄድ እና ለእሷ የሚጠቅማትና የሚጎዳትን ነገሮች ማድረግ የምትችልበት አይነት አትመስልም። በዚህም በዚህም እየሄደች የተለያዩ የፖለቲካ እሳቤዎችን ለመግዛት የምትሮጥ ነው የምትመስለው። ማለት እንትን ትሄዳለች፣ እዚህ ትሄዳለች፣ እዚህ ትሄዳለች። እንደዚህ አይነቱ አቋም ፈጽሞ ልክ ያልሆነ አቋም ነው።
المصرية. الآن رئيس الجمهورية نفسه الرئيس عبد الفتاح السيسي لا يخاطب الطرف، لا يظهر لكي يخاطب الطرف الإثيوبي. يعني رئيس الوزراء الإثيوبي أبي أحمد كل فترة بيخرج يخاطب شعبه ويخاطب المجتمع الدولي ويخاطب أيضا مصر وكل من المعنيين بهذا الملف.
ለምሳሌ ሌላው ቀርቶ በአካሄድ እንኳን በምናይበት ወቅት የኢትዮጵያው ጠቅላይ ሚኒስትር በሁሉም ቦታዎች ላይ ቀድሞ ይገኛል። የተለያዩ አገሮችን የማናገር፣ ራሱ ግብፅንም በማናገር፣ እንደዚሁም ደግሞ በተለያዩ የትላልቅ ስብሰባዎችም ላይ ራሱ ይገኛል። ነገር ግን በግብጽ በኩል በምንመጣበት ወቅት አብዱልፈታህ አሲሲ በጣም የተወሰኑት ላይ ብቻ ነው የሚገኘው ነው።
بخططه، بأفكاره، بإراداته السياسية. الرئيس السيسي لم يفعل ذلك أبدا.
በኢትዮጵያ በኩል የጠቅላይ ሚኒስትሩ የሚፈልገውን ነገር ይናገራል። የወደፊት ስትራቴጂውን ወደፊት ያስቀምጣል። እንደዚህ እንደዚህ እናደርጋለን ብሎ ህዝቡንም ያናገራል። ግን እንደዚህ አይነት ግልጽነትና እንደዚህ አይነት የሚፈለገውን ነገር የመናገር ሁኔታ ግን በግብጽ በኩል ፈጽሞ በአብዱልፈታህ ሲሲ በኩል እየታየ አይደለም ነው።
عندما يريد أن يتحدث عن أزمة سد النهضة، إذا تحدث يعني في مرات نادرة، إنما يتحدث إلى الشعب المصري، ويتحدث في الشعب المصري بروح اللي هو إخلاء المسؤولية، يعني ليس بروح القائد الذي يتحمل المسؤولية بجسارة.
ربما تشير الآن
ሌላው ቀርቶ በተለያየ ጊዜ መናገር አይፈልግም ስለ ጉዳዩ። በሚናገርበት ወቅት ደግሞ ግልጽ ያልሆነ፣ በዚህ ላይ ኢትዮጵያን ሌሎቹን አይነት ሰዎችን የሚያናግር ሳይሆን በቀጥታ ህዝቦቹን ብቻ የሚያናግር፣ ህዝቦቹንም በሚያናግርበት ወቅት ግልጽነት የጎደለውና ምን እንደሚፈልግ ግልጽ ባልሆነ አይነት መልኩ የሆነ አይነት አነጋገር ነው የሚያናግራቸው።
سيد جمال سلطان، إلى جزئية مرتبطة بالمسؤولية السياسية أكثر من غيرها، ماذا عن التفاصيل الفنية والتقنية المرتبطة بهذا المشروع؟ أين أخطأت مصر إذا أخذنا بكلامك بأن القيادة المصرية هي التي تتحمل الدرجة الأولى من المسؤولية؟
ግን እንደምትለው ከሆነና የዚህ አሁን ያለንበት የመስማማት ሂደት ድካም ላይ የወደቀው፣ ችግር ላይ የወደቀው በግብጾች መሪ ምክንያት ነው ላልከው ነገር የቱ ጋ ነው፣ ማለት ምኑ part ላይ ነው የነሱ ችግር ብለን በደንብ ግልጽ አድርገን ማውራት ካለብን የቱ ነው ብላ እየጠየቀችው ነው።
أخطأت خطأ فادحا بالتوقيع على اتفاقية 2015، لأنه لم يكن اتفاقية غامضة وفضفاضة واعتبرها الطرف الإثيوبي أنها تبيح له ملء السد
ለምሳሌ የግልጽ ያልሆነና በደንብ ነገሮችን ዘርዝሮ ያላስቀመጠ የሆነ፣ ለኢትዮጵያ ሁሉን ነገር የሚፈቅድ የሆነ የሚመስልና በጣም ሰፊ የሆነ ምንም አይነት ማሰሪያ ውል የሌለው የሆነ የ2015ቱ ውል ላይ መፈረም የመጀመሪያው ስህተት ነው ይላል።
ولا تفرض عليه أي شروط ولا أي قواعد، بل
ምንም አይነት ስርዓት፣ ምንም አይነት ማሰሪያ፣ ምንም አይነት criteria ያልተሟላበት የሆነ ልቅ የሆነ ስምምነት።
تعطيه الحق فيه أنه هو أثناء التفاوض وأثناء المباحثات يقوم بملء السد، وأعلن ذلك صراحة ولم
እናም በዛ ስምምነት መሰረት ደግሞ ውይይቱ እየተካሄደ መሙላት ይችላል የመሳሰሉት የሚሉ አይነት መልእክት የያዘ የሆነ ስምምነት ላይ ነው የተፈረሙት።
يجرؤ الطرف المصري على أن ينفيه، ولا وزير الخارجية المصري نفاه. أيضا
ማናቸውም የግብጽ መሪም ይሁን ወይም ደግሞ ሚኒስትሩ መጥተው የዚህ ስምምነትን ሂደት በተመለከተ እንደዚህ አይደለም የታሰበው ምናምን ብለው እንኳን ምንም አይነት መግለጫ መስጠት በማይችሉበት መልኩ ኢትዮጵያ ትክክለኛ የሆነ legitimacy ውን ወይም ህጋዊነቱን ወስዳ ስራዋን እየሰራችበት ባለበት ሁኔታ ነው። እነሱ ግን ወቀሳ ላይ ነው ያሉት ነው።
حديث السيسي عن انه لا توجد مشكلة من الأساس، يعني لما كان يسأل في ذلك الوقت عن مشكلة سد النهضة، عن مشكلة المياه، الأزمة، لا يوجد أزمة، لا يوجد مشكلة من حيث الأساس. كيف لا يوجد مشكلة وكل هذه الدنيا ومصر الآن بلدك معرضة للخطر، 100 مليون
አሁን የ100 ምናምን ሚሊዮን ህዝብ ጉዳት ላይ ነው የሚወድቀው ተብሎ የሚታሰብበት የሆነን ጉዳይ አብዱልፈታህ አሲሲ መጀመሪያ ጀምሮ በሚጠየቅበት ወቅት ምንም ችግር የለውም፣ ጉዳዩ ቀላል ነው ምናምን እያለ ሲያለሳለስ የነበረበት ሁኔታ ነው ያለው ነው የሚለው።
واحد 100 مليون إنسان شريانهم يأتي من هناك وأنت
دعنا نستمع إلى تعليق ضيفنا من القاهرة سيد مجدي شندي عما تقوله سيد جمال سلطان. مجدي شندي، إذن مسؤولية مصر في هذا الموضوع عندما ذهب السيسي إلى التوقيع على اتفاق المبادئ عام 2015 ومنح الإثيوبيين مفتاح التحكم في هذا الملف في سد النهضة وفي حصص مصر المائية، ألا يتحمل بذلك المسؤولية؟
መጅዲ ሸንዲ፣ እንግዲህ ከኢስታንቡል ጀማል የተባለው ሰው የዚህ ችግር ኃላፊነት ሁሉ የሚወድቀው በግብጽ ላይ ነው። ምክንያቱም በዛ በ2015 ስምምነት መሰረት ለኢትዮጵያ እንኪ ብላ የሰጠቻት ቁልፍ አለ። ስለዚህ በዛ መሰረት ኢትዮጵያ ጉዳዩን እየመራች እየሄደችበት ነውና ስለዚህ የዚህ ሁሉ ኃላፊነት የሚወድቀው በእነሱ ላይ ነው እያለህ ነውና ምን ትላለህ?
هو يعني فيما يتعلق بملف حساس مثل ملف مياه النيل، يعني هناك حزم مصري تاريخي في هذا الملف. لم تكن أبدا مصر تسمح بأن يعني توضع لبنة واحدة في سد دون استشارتها. الذي
ግብጽ ከመጀመሪያው ጀምሮ አቋሟ ልክ ነበረ ብሎ ነው የሚያምነው። በኢትዮጵያም ሆነ በማንኛውም በኩል የተደረገው ስምምነት ላይ በህዳሴው ግድብ አንድም ጡብ ወይም አንድም ቦሎኬት እዛ ቦታ ላይ መቀመጥ አይችልም የግብጽ ምክክር ሳይኖር ወይም የግብጽ ይሁንታ ሳይኖር የሚል ነበረ። ያስቃል።
حدث أن إثيوبيا استغلت ما شهدته مصر من انشغال بالداخل في بعد قيام ثورة 25 يناير 2011.
ነገር ግን በ2011 ላይ January 10 ምናምን ላይ የተከሰተው የሆነው የግብጽ revolution ወይም ደግሞ የመንግስት ግልበጣ ወይም የመንግስት ቅያሬ ጥያቄ፣ በአጠቃላይ ሰላማዊ ሰልፉ የመሳሰሉት ያንን ችግሮች ተጠቅማ ነው ኢትዮጵያ ይህንን ሁሉ የሰራችው ነው የሚለው።
وبدأت في بناء السد، وللأسف الشديد يعني ساندتها أطراف عربية من بينها السعودية والإمارات.
ነገር ግን በጣም በሚያሳዝን መልኩ ይህንን ነገር በምታደርግበት ወቅት የአረብ አገሮች ነበር እንደውም የበለጠ ሲረዷት የነበረው። ከዛ ውስጥ ሳውዲ ይላል። ከየት እንዳገኘው አላውቅም።
وقطر كأنهم
እና ኳታር እንደዚሁም ደግሞ ኢማራት እነዚህ ሁሉ ሲያግዟት ነበሩ ይላል።
يعني حين يفعلون ذلك يريدون الإضرار بمصر من حيث لا يريدون.
يعني
ስለዚህ እነሱ ፈለጉም አልፈለጉም ኢትዮጵያ በዚህ አይነት መልኩ ሲያግዟት በነበረበት ጊዜ ግብፅን በደንብ አድርገው ሊጎዱ ሲፈልጉ ነበረ ነው የሚለው።
سيد مجدي شندي،
في عام 2015 كان
أنت تلوم أديس أبابا لأنها ذهبت في خطط ملء السد، ولا تلوم مصر التي منحتها تلك الإمكانية بالتوقيع على اتفاق المبادئ عام 2000.
ይሄ ማለት አንተ ያቺ የሰራችውን ሀገር ማለት ይህንን የተፈቀደላትንና 2015 ፊርማውን ወስዳ በዛ መሰረት የሰራችውን ሀገር ነው የምትወቅሰው ወይስ ደግሞ መጀመሪያውኑ ፊርማውን ያስቀመጠው የሆነውን የራሳችሁን መንግስት ነው የምትወቅሰው? ማን ላይ ነው አሁን ወቀሳ የተነጣጠረው ነው የምትለው ያነጣጠረው?
15.
يعني اتفاق المبادئ في حد ذاته لم يكن يعني إعطاء تفويض لإثيوبيا، لكن وجهة
2015 ላይ የተደረገው ስምምነት ፈጽሞ ለኢትዮጵያ ሙሉ የሆነ ፈቃድን አይሰጣትም። ነገር ግን
النظر الشعبية المصرية أن مصر كان ينبغي أن تكون أكثر حزما. دليل عدم
ነገር ግን በህዝብ ምልከታ የዚህ የ2015 ስምምነት ፊርማ ከአሁኑ ይልቅ በጣም ዝርዝር ያለውና ትንሽ ጠንከር ያለ እንዲሆን እንመኝ ነበር ወይም ይመኙ ነበር ይላል።
تفريط القيادة المصرية هو رفضها لتوقيع أي اتفاق منقوص حتى هذه اللحظة وإصرارها على حقوق مصر كاملة بعيدا عن التلاعب.
እናም የዚህ ፊርማ ግን ችግር እንደሌለውና ምንም አይነት ለኢትዮጵያ የሚያደላ እንዳልሆነ የሚያሳየው ከግብጽ በኩል እስካሁንም ድረስ ፈጽሞ በዚህ ሂደት ላይ ኢትዮጵያ መንግስት የሚወስደውን አንዳንድ እርምጃዎች በሙሉ እየተቃወመ እስካሁን ድረስ ያለው ሂደት ነው ይላል።
أريد أن أرد فقط على ضيفك الإثيوبي الذي يتحدث عن موضوع الاتفاقات السابقة. إثيوبيا دائما ما تحاول خلط الأوراق، كأنها حين تتفاوض على تشغيل سد النهضة وطريقة الملء تتحدث.
ሌላው ከኢትዮጵያ እንግዳችን ላይ መልስ መስጠት የምፈልገው ነገር ኢትዮጵያ ከዚህ በፊት የነበሩት ስምምነቶች በሙሉ ላይ ምንም አያገባትም የሚል አቋም ነው ያለው እና የሚመለከታት የሆነው ይህ የአሁኑ ብቻ ነው ብሎ ተናግሯል። ግን በኢትዮጵያ ሂደት የምናየው አሁን በአሰራር ሂደት ላይ ለሚጠቀሱ ነገሮች ላይ
يعني من جانب آخر عن إعادة تقسيم المياه، هذا ليس أمرا مطروحا، مسألة إعادة
የውሃ ክፍፍል ጉዳይ እና እንደዚሁም በስራ ሂደት ላይ አንዳንድ ነገሮች ከዚህ በፊት ያልተነሱ ነገሮች እየሆኑ ሳለ ነው ኢትዮጵያ አሁን እሱን ራሱ አስገብተን እንነጋገር ብላ ጉዳዩን issue ያደረገችው ወይም ደግሞ ያስገባችው ነው የሚለው።
تقسيم المياه مرة أخرى ليعلم الطرف الإثيوبي ذلك، ولا ينبغي أن يخلط الأوراق بعضها ببعض.
سنسأل
ስለዚህ ማንኛውም ይህንን ነገር ማቀላቀሉ ነው አንድ ችግር ተብሎ የሚፈጠረውና ሊያቀላቅሉ አይገባም ይላል። እኛ ዝም ብለን 55.5 ውሰዱ ብለን ግን ስለ ስራው ብቻ እናውራ ነው የሚሉት እነሱ። ከዛ ስለ ስራው ደግሞ እኛ መተን ውሃውን እንለካለን 55.5 ነው አይደለም ምናምን የሚለውን ያቺን ነው የሚፈልገው።
هذه اتفاقات لها قوة القانون الدولي.
ضيفنا من أديس أبابا سيد مجدي شندي لو سمحت لي. سيد حالي يحيى حالي، الثقة التي وضعها المصريون في الإثيوبيين عندما وقعوا على اتفاق المبادئ عام 2015، يقول كثيرون إن أديس أبابا استغلته لصالحها ولم تكترث للضرر الذي يمكن أن يلحقه ذلك بالأمن المائي لمصر وللسودان أيضا.
نعم.
ألا يضعها ذلك في حرج مواجهة ما يمكن أن يقدم عليه المجتمع الدولي إذا ضغطت مصر أكثر في اتجاه استقدامه للتدخل أكثر في هذا الملف؟
ሓሊ ያሕያ ከዚህ በፊት በ2015 ኢትዮጵያን አምነዋት ይሁን ብለው የሰጧትን የሆነ ፋይል ለራሷ ጥቅም ማዋሏና እሷ እንደፈለገች ማስኬዷ እና ግብጽ ደግሞ ይህንን ነገር ይዛ ወደ ጸጥታው ምክር ቤት ወይም የዓለም አቀፋት ሌላ ቡድኖች ከሄደችና ካሳመነች ኢትዮጵያ ላይ ችግር ይመጣል ብለህ አታስብም ወይም አትፈራም ወይ ነው የምትለው።
أولا أختي الكريمة، الأخ مجدي شندي مع احترامي الكبير له يقلل من شأن الخبير المائي المصري حينما يستشار في أمر يعني قومي مثل المياه. يعني
በመጀመሪያ በጣም የማዝነው መጅዲ ሸንዲ ራሱ የግብጽ የውሃና መስኖ ሚኒስትር ተስማምቶ የፈረመውና ያስኬደው ጉዳይ ላይ እንደዚሁም የተስማማና እያተስማማ ያስኬደውን ጉዳይ በጣም አቃሎ እንደዚህ ቀለል አድርጎ ሲያወራ በጣም ያሳዝናል። የራሱን በጣም ኸቢር የሆነ በጣም ታዋቂ የሆነ በሀገራቸው ላይ ታላቅ ተብሎ ተመርጦ ለዚህ ጉዳይ የተሾመውን አካላቸውን እንደዚህ ማናናቁ ልክ አይደለም ይለዋል። አስገባለት ነው የምትሉት።
Okay.
الرئيس السيسي يستعين بخبراء مصريين في
በተለይም አብዱልፈታህ አሲሲንም ቢሆን እንደዚህ አድርጎ አቃሎ መናገር አይቻልም። ምክንያቱም የተለያዩ በጣም በሱ ዘንድ እንደዚህ አዋቂ ናቸው ብሎ የሚያስቡትን ሰዎች ሁሉ አማክሮ የሚሰራ እንደሆነ ነውና የምንገምተው ይላቸዋል።
في مثل هذه المسائل. لذلك يعني ليس من الإنصاف التقليل بشأن الخبراء المصريين الذين كانوا يتابعون يعني بناء السد منذ عام 2011.
ስለዚህ ከ2011 ጀምረው አብረው ከግንባታው ጋራ በምክክርም ይሁን በሀሳብም ይሁን ሲሳተፉ የነበሩትን አካሎች ማናናቃችሁና ልክ ምንም ነገር እንዳልሰሩ አድርጎ ወይም ደግሞ ምንም ቦታው ላይ እንዳልነበሩ አድርጎ ማሰብ በጣም ትልቅ የሆነ ንቀት ነው ይላቸዋል። እዛ እርስ በርስ።
لكن إذا كانت مصر عام 2011 لها شأن داخلي ويقولون أن أثيوبيا استقلت الوضع، أيضا هناك كانت تحديات في أثيوبيا، لكن أثيوبيا اتخذت موقف واضح من اتفاقية إعلان
ሌላ ሁልጊዜ የምታነሷት የ2011 የመንግስታችሁ የውስጥ ችግርን ብቻ ነው የምታነሱት። እኛም እኮ እንደ ኢትዮጵያ ደግሞ ኢትዮጵያ ደግሞ በዛ ወቅት ላይ በጣም ብዙ ችግሮች የነበረባት ነው። ግን እሷን ይህንን ስራ ወይም ኢትዮጵያ በዚህ ስራ ላይ እንድትቀጥል ያደረጋት የእናንተ ችግር ሳይሆን የ2015 የተፈረመው ትክክለኛው ስምምነትን በዛ መሰረት ስራዋን ስለሰራች ብቻ ነው ኢትዮጵያ እንጂ የእናንተ ችግር አይደለም እንድትሰራ ያደረጋት።
المبادئ في مارس عام 2015، وكانت المنطلق الحقيقي والسند الحقيقي لها فيما وصلت إليه الآن من البناء الذي وصل إلى حوالي 75%. والآن إذا كانت هناك اتفاقيات تمت بين الأطراف الثلاثة في حوالي 95%، الباقي الآن 5% في نقاط.
ስለዚህ በ2015 የተደረገው ስምምነትን ኢትዮጵያ ምንም ሳታጓድል ሳታሸራርፍ እየተጠቀመችበት ነው ያለው። ለዚህም ነው በዚህ መሰረትም ሄደው ራሳቸው ባመኑት የራሳቸው ታላላቅ ሰዎች ባመኑት 95% ስምምነት ተደርጓል ብለው የጨረሱት። ስለዚህ የቀረችው 5% ናት ማለት ነው ይላቸዋል።
فنية وقانونية. ولماذا
ይህችም አንዳንድ ሙያዊና ከህጋዊ ጉዳይ ጋር የተያያዘች ናት ብለዋል።
الأخ مجدي يتحدث باسم السودان؟ السودان دولة لها سيادة وله أهله يدافعون عنه.
ولكن ما الذي
ሌላው ስለ ሱዳን ደግሞ መጅዲ የሚባለው ሰው ስለ ሱዳን ሲያነሳ ደግሞ ያሳዝናል። ምክንያቱም ሱዳን ራሷ አገር ናት፣ የራሷ የሆኑ ሰዎች አሏት፣ የራሷ የሆኑ መንግስትና ተከላካይ አላት። ስለዚህ ማንም ሰው እዚህ ቦታ ላይ አልወከለውም። ስለዚህ ስለ ሱዳን ባይናገር ይሻለዋል ይላል።
فعلته إثيوبيا في هذه الجوانب الفنية والتقنية سيد حالي يحيى حالي، في التعثر الفني والتقني الذي يحدث في جولات التفاوض حتى الآن، ما الذي قدمته أديس أبابا لحل المسألة؟
لذلك أنا كنت أتمنى أختي الكريمة أن يكون ضيفا ثالثا من السودان. إثيوبيا يعني
በኢትዮጵያ በኩል አንዳንድ በስራው በግድቡ ስራ ላይ ራሱ ሙያዊ የሆኑ አንዳንድ ጥያቄዎች እየተጠየቀባት ነበር እና በዛ ጉዳይ ላይ ምንድን ነው የሰራችው ነገር ብላ ነው የምትጠይቀው።
إثيوبيا بحسب ما هو عليه الواقع، وأنا أنقل هنا الواقع على الشارع الأثيوبي، يعني كانت أكثر حرصا يعني تعزيز الاتفاق الذي تم بين الأطراف الثلاثة في عام 2015 وهو
እኔ እንደ በደንብ ታዛቢ ኢትዮጵያ ላይ ባለው ሁኔታዎች በሙሉ የምከታተለው ሁኔታ የሚያሳየው በኢትዮጵያ በኩል ሙሉ የሆነ ፍላጎትና ሙሉ የሆነ በስምምነቶች ሂደት ላይ እስከዛሬ በነበሩት የስምምነት ሂደቶች ላይ እያንዳንዷን ሀሳቦች ጠብቃ በስነ ስርዓቱ እያስኬደች እንደሆነች ነው የማቀው በኢትዮጵያ በኩል።
المرجع الرئيسي. لكن يعني الاتفاق يعني في الفترة الأخيرة حينما ذهبت يعني مصر إلى الولايات المتحدة واستعانت بالمجتمع الدولي، كان من الأحرى ترى أثيوبيا كان من الأحرى أن تأتي مصر إلى الاتحاد الإفريقي الذي هو
والاتحاد الإفريقي
እና በኢትዮጵያ በኩል የተፈጠረው አንድ ለየት ያለ ብላችሁ የምታነሱት ነገር የተፈጠረው በራሷ በግብጽ ምክንያት ነው። ምክንያቱም ግብጽ በአፍሪካና የአፍሪካ ጉዳይ በአፍሪካ ማለቅ የሚገባውን ጉዳይ ወደ አሜሪካ ይዛ መሄዷ፣ ወደ ጸጥታው ምክር ቤት መንጠልጠሏ፣ እንደነዚህ አይነት ነገሮች ኢትዮጵያ ደግሞ የራሷን ሀሳብ no እንደዛ መሄድ አልፈልግም የማለት መብት አላት። ልክ ያቺ መሄድ ለራሷ መብት እንደሰጠች ሁሉ ነው።
لم يستطع حتى الآن حتى
يعني الموقع الصحيح أو الجسم الصحيح لحلحلة المشاكل الإفريقية.
إعادة أطراف التفاوض إلى طاولة المفاوضات. سيد جمال سلطان، سيناريوهات حل هذه
ነገር ግን ያው ምንም እንኳን ወደ አሜሪካም ወደ ምንም ብትሄድ እንኳን ግን እስካሁን ድረስ ምንም አይነት ውጤት ልታመጣ አልቻለችም ነው የምትለው። ያሕያ ሓሊ በመሀል እያለ የነበረው በአጠቃላይ የነገሮች መወሳሰብ ምክንያቶች ራሷ ግብጽ ናት። መጀመሪያውኑ ወደማይገባና ጉዳዩ የማይመለከተው አካልን በውስጡ በማስገባቷ የተነሳ ማለት ነው።
الأزمة أين تكمن الآن؟ هناك طرف أقوى من آخر، إثيوبيا الآن في موقع أقوى من مصر، كيف يمكن إذن أن تحل برضا الأطراف كلها؟
ነገሮችን አሁን በአጠቃላይ በደንብ አድርገን ስናያቸው የኃይል ሚዛኑ ያለው በኢትዮጵያ እጅ ነው። ስለዚህ ይህ በእንዲህ እንዳለ ከግብጽ በኩልም ሆነ ከሌሎች በኩል ስምምነቶች ወደ ሌላ አቅጣጫ እንዲሄዱ ማድረግ እንዴት ነው የሚቻለው ነው የምትለው።
لا، هي مثل هذه الأمور لا تكون إلا بالتوافق بين دول حوض النيل بالكامل، لكن لا نستطيع
እንዲህ አይነቱን ውሳኔ ለመስጠት መጀመሪያ በአባይ ተፋሰስና ወይም የአባይ ጉዳይ ላይ ተስማሚ የሆኑ አካሎች በሙሉ ሊስማሙበት የሚገባ ነው የሚሆነው።
أن نقول مع احترامي الكامل لإثيوبيا قيادة وشعبا، إلا أنه لا نستطيع أن نقول أن إثيوبيا في موقع قوة أو موقع سيطرة. هي
እናም ኢትዮጵያ ምንም እንኳን የምናከብራት እንደዚሁም ህዝቡንም የምናከብረው አገር ቢሆንም እንኳን ነገር ግን አሁን በአባይ ጉዳይ ላይ ሙሉ የሆነ ስልጣን ሙሉ የሆነ መቆጣጠር አላት ብለን መፍረድ አንችልም። የግዴታ ከሌሎቹ ጋር እየተስማማችና እየተወያየች መስራት ነው ያለባት ነው የሚለው።
تريد أن تفرض وضعا جديدا تتحكم أو توظف به قضية النيل لأجواء سياسية أخرى، لكن
በኢትዮጵያ በኩልም ሆነ ሌሎቹ አካባቢ ላይ አሁን ይህንን የአባይን ጉዳይ ወይም የናይልን ጉዳይ የፖለቲካ ፍጆታ ላይም እንደዛው የመጠቀሚያ የማድረግ ነገር ይታያል።
المسألة تعود إلى القيادة السياسية المصرية. يعني مسألة أنه هو لابد أن يخرج السيسي من إطار اللي هو البحث عن مشجب، عن شماعة يعلق عليها الفشل. السيسي من 2000 حكاية تحميل ثورة يناير 2011.
የግብፁ በኩል ለምሳሌ ፖለቲካዊ የሆነ ጠንከር ያለና ነገሮችን ቶሎ የሚፈታ የሆነ ሀሳብ በማፍለቅ ፋንታ የድሮ ነገር እያነሳ እነዛ በሰልፍ ባይወጡ ምናምን ኖሮ ኢትዮጵያ አትገነባም፣ ኢትዮጵያ እንዲህ አታረግም ብሎ ሁልጊዜ እነሱ ላይ መንጠልጠል ምን ይባላል ነው የሚለው።
2014 كان السيسي يتحكم في مصر ويسيطر على مصر سيطرة كاملة، جيش
2014 ላይ አብዱልፈታህ አሲሲ ሁሉን ነገር ተቆጣጥሮ አገሩን ሁሉ በወታደር ኃይል አስገብቶ ህዝብም ምንም ጸጥ አረጭ አድርጎ እየገዛ የነበረበት ጊዜ ነው።
وشرطة وقضاء واقتصاد وخارجية وداخلية وكل شيء.
እናም በአጠቃላይ የፖሊሱ፣ የፍርድ ቤቱ፣ ሌሎቹም የደህንነቱም የምንም አካል በሙሉ በሱ ቁጥጥር ስር ነበሩ። ምንም አይነት የጸጥታ ችግር አልነበረበትም 2014 ላይ።
7 سنوات ماذا فعلت فيها؟ تحمل مسؤوليتك بشجاعة.
ስለዚህ አሁን ይህን ሁሉ አመት ምን ሰራህ ተብለህ ስትጠየቅ ይህን ይህን ማድረግ አቅቶኛል ወይም ደግሞ ይህን ነገር አድርጌያለሁ ብለህ በሸጃዓ ማለት በጀግንነት ብቅ ብለህ ይሄ ይሄ ነገር ተደርጓል፣ ይሄ ነገር ደግሞ ችግር ነበር፣ ይሄ ነገር አልተደረገም ብለህ ተናገር ነው።
في مثل هذه الأمور التي يتعرض فيها الأمن القومي لأشد وجوه الخطر لحياة المصريين نفسهم، الشعب أصبح في خطر، لابد أن يكون هناك القائد يظهر ويحدد نقاط، ويحدد نقاط حمراء. يعني إذا كنت أنت وضعت
ስለዚህ በኢትዮጵያም በኩል ሆነ በማንም በኩል እሱ አደጋ ነው ብሎ የሚታሰብ የሆነ እና ለህዝብ ጥቅም ችግር አለበት ተብሎ የሚታሰቡ ጉዳዮችን ወጥቶ ይሄ ይሄ ነው ብሎ መናገር መቻል አለበት ነው የሚለው።
علامات حمراء أو خطوط حمراء في الجيش الليبي عند حدود سرت على بعد أكثر من 1000
شكرا لك.
እና በጣም ብዙ ሺህ ኪሎ ሜትሮች ርቀት ላይ ያሉ ስለ ሊቢያ ወታደሮች ምናምን ሲሆን ቀይ መስመር ምናምን እያለ ሲፎክር አልነበረም ወይ? አሁን በአባይ ጉዳይ ላይ በሚሆንበት ወቅት የታለ ያ ጀግንነት? እና እንዲህ ነው ይሄ የማንስማማው ነው ይሄ የምንስማማው ነው ብሎ ቁርጥ ያለ ነገር ለምን መናገር አልቻለም ነው የሚለው።
كيلو منك في عمق صحراء، فلماذا لا تضع هنا خطوط خطوط حمراء أيضا في
እዚህ በኢትዮጵያው ጉዳይ ላይ ለምንድን ነው ቀይ መስመሮች አሉ ብሎ ቀይ መስመሩ የት ነው ያልሆነውስ የት ነው ብሎ መግለጽ ያቃተው ነው የሚለው።
أمنك القومي في صميمه.
أشكرك.
لابد أن يكون هناك رؤية ولابد أن يكون هناك خطوط واضحة حتى يطمئن حتى الشعب المصري لأنه قيادته يعني تبحث تحمي حياة الشعب وتحمي مستقبله.
أشكرك جمال.
ስለዚህ የህዝብን የወደፊትም ሆነ አሁን ያለበትን ሁኔታ የሚወስኑ የሆኑ ጉዳዮች ይህ ይህ ተብሎ በግልጽ ከባለስልጣኑ በኩል በይፋ ሊቀመጡ ይገባቸዋል ነው የሚለው።
سلطان الكاتب الصحفي المصري من اسطنبول، حالي يحيى حالي الصحفي والمحلل السياسي من أديس أبابا.
እንግዲህ ወንድሜ ሓሊ ያሕያ በጣም በጣም ደስ የሚል ውይይት ነው ያደረገው። እንግዲህ በዚህ አይነት መልኩ እየተጋገዝን የኢትዮጵያ ጉዳይ ዓለም መስማት ያለበትን ነገር በስምምነቱ ሂደት ጉዳይ ላይ ባለፈው ጊዜ በጣም አዝነን ነበር። ምክንያቱም አንድ ፕሮግራም ላይ የፓርላማውን ጉዳይ አስመልክተው even ኢትዮጵያዊ አልተጋበዘም እና እንደዛ አይነት ነገሮች እንዳይኖሩ እንደዚህ አይነት ቀዳዳዎችን የሚደፍኑልንና በጣም ብቃት ያላቸው ወንድሞች አሉን ከተባለ አንዱ ወንድሜ ሓሊ ያሕያ ነው። በቅርቡ አላህ ካለ የሓሊ ያሕያ ሙሉ ህይወት ማለት በተለያዩ የአዲስ አበባ ከገባበት ጊዜ ጀምሮ ጋብቻ፣ ልጆች እስከ ማፍራት እና ኢትዮጵያ ላይ በሚኖርበት ወቅት በአጠቃላይ እስካሁን እንዲህ አይነቱን ለኢትዮጵያ ኢትዮጵያዊነት አይነት ስሜት ተሰምቶት እዚህ ደረጃ እንዴት ሊደርስ እንደቻለ በጣም ብዙ ጠለቅ ያሉ ጥያቄዎችን ጠይቀን እናወራዋለን።
مجدي شندي
እንዲሁም በተቻለ መጠን
رئيس تحرير صحيفة المشهد الأسبوعية من القاهرة.
የዚህ በዚህ በአባይ ጉዳይ ላይ አንዳንድ ያያቸውን በተለይ በጣም የታዘባቸውና ከሱዳን ጋር የተያያዙ እኛ የማናቃቸው አንዳንድ ግን ሱዳኖች በተለይም ከተቃዋሚው ከምን እየቀረቡ የሚያንሻፍፏቸውን ነገሮች በሙሉ እሱ ከቅርበት ሀገሩንም በደንብ ስለሚያውቀው ከዛ አኳያ በደንብ እናወራዋለን ኢንሻአላሁ ተዓላ።
شكرا جزيلا لكم جميعا وشكرا لمتابعتكم.
በተረፈ ጥያቄዎች ካሏችሁ በዚህ አጋጣሚ ማለት ነው ጥያቄዎቻችሁን መላክ ትችላላችሁ። አንዳንዶቹ ልከውልኛል የተወሰነ ወንድም ያሕያ ሓሊን እንደዚህ ብትጠይቅልን እንደዚህ ብትጠይቅልን ብለው ማለት ነው። ከዛ ውስጥ ስለ አሁን ላይ ሱዳናዊ ነው ወይስ ደግሞ እንትን ወስዷል፣ ምንድነው የሚባለው ኢትዮጵያዊ እንትን ወስዷል የመሳሰሉት የሚል ጥያቄ ነበረ። ስለዚህ እንደነዛ አይነት ነገሮችን ሁሉ የሚመልስበትን ፕሮግራም ወደፊት እናደርጋለን። ለአሁን አብራችሁኝ ስለቆያችሁ ከልቤ እያመሰገንኩኝ በአባይ ጉዳይ ላይ ያለውን አዲስ ነገር ለዛሬ ይሄን ነበረ ያስኩላችሁ። በጣም ከቅርበት እየተከታተልን ያለውን ሁኔታዎች አሁንም አዲስ ነገሮች ሲኖሩ ማቅረባችንን እንቀጥላለን ኢንሻአላሁ ተዓላ። አባያችን በ2015 ወይም ከዛ በፊት ሁኔታዎች ተመቻችቶ ሪባኑ እስኪቆረጥ ድረስ ትንፋሻችንን በደንብ አሰባስበን ሁላችንም የምንችለውን ሁሉ ማድረግ አለብን ብዬ አምናለሁኝ። በእርዳታውም ስራ እንደዚሁም ደግሞ በ information ኑም ስራ በመሳሰሉት ሁሉ ልክ በመጀመሪያው በነበረን ስሜት በደንብ አድርገን ይህን ነገር ማራገብና በደንብ ጥሩ ደረጃ ማድረስ መቻል አለብን በሁሉም ጎን። በዚህ አጋጣሚ በነገው ዕለት በአባይ ጉዳይ ላይ እና መሰል የሆኑ ሌሎች ስምምነቶች ላይ ከዚህ በፊት በሌሎቹ የስምምነት ሂደቶች ላይ ከተለያዩ ሀገራት ጋራ ሲስማሙ እዛ የነበሩ የተሳተፉ የሆኑ ታላቅ ሰው አንድ ሰው ይዤላችሁ እመጣለሁኝ። ስማቸውን አሁን አልናገርም፣ surprise ነው። በነገው ዕለት ኢንሻአላሁ ተዓላ አብረን እንቀርባለን። ቆንጆ ውይይት ይኖረናል ብዬ አስባለሁኝ። ስለዚህ በነገው ዕለት በዛ ፕሮግራም እንደገና እስክናያችሁ ድረስ ለዛሬ እዚህ ላይ አበቃሁኝ። በጣም አመሰግናለሁኝ። ወሰላሙ አለይኩም ወራህመቱላህ ወበረካቱ። የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን።